ሰላም ሰላም፣ እንዴት አመሻችሁ ክቡራን የዩቲዩብ ቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀናቸውን አጫጭር የዝውውር መረጃዎች ይዘን መጥተናል። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናልና ቼልሲን የተመለከቱ አዳዲስ የዝውውር መረጃዎችን ነው ይዘንላችሁ የቀረብነው። ለቻናላችን አዲስ ከሆናችሁ subscribe፣ like ና share፣ comment በማድረግ ጀምሩ። ማንቸስተር ዩናይትድ አዳዲስ ተጫዋቾችን በጥር የዝውውር መስኮት ለማምጣት ከክለቡ የሚወጡ ተጫዋቾችን ሁኔታ እየተከታተለ እንደሆነ ተሰምቷል። በተለይ ደግሞ ከዚህ ከ Financial Fair Play ጋር በተያያዘ አዳዲስ ተጫዋቾችን ለማምጣት መጀመሪያ ከፍተኛ ተከፋይ ከሆኑ ተጫዋቾች መካከል የተወሰኑትን ከክለቡ መሸኘት እንደሚኖርበት እርግጥ ሆኗል። ከነዚህ ተጫዋቾች መካከል ብራዚላዊ የመስመር ተጫዋች አንቶኒ እና ማርከስ ራሽፎርድ ይገኙበታል። ማርከስ ራሽፎርድ አሁን ከዩናይትድ መውጣቱ እርግጥ ሆኗል። የትኛው ክለብ ነው የተጫዋቹ ማረፊያ የሚለው ነበር እስከዛሬ ሲጠበቅ የነበረው። አሁን የማርከስ ራሽፎርድ ማረፊያ ቦሩሲያ ዶርትሙንድ እንደሆነ የተረጋገጠ መረጃ ወጥቷል። የጀርመኑ ቁጥር አንድ ተነባቢ ጋዜጣ ቢልድ ይዞት እንደወጣው መረጃ ከሆነ ማርከስ ራሽፎርድ አዲሱ የዶርትሙንድ ተጫዋች ሆኖ በይፋ ሊተዋወቅ ሐሙስ ቀነ ቀጠሮ ተይዞለታል ተብሏል። ሐሙስ የዶርትሙንድ ተጫዋች መሆኑን ይፋ አድርገው ቅዳሜ ከቨርደር ብሬመን ጋር በሚያደርጉት ጨዋታ ላይ እንደሚያሰልፉትም ጭምር ነው መረጃዎች የወጡት። ማንቸስተር ዩናይትድ ማርከስ ራሽፎርድ፣ አንቶኒ፣ ጋርናቾን የመሳሰሉ ተጫዋቾችን ለዝውውር ክፍት ማድረጉ ታውቋል። በእነሱ ቦታ ደግሞ አዳዲስ ተጫዋቾች ክለቡን የሚያጠናክሩና በቋሚነት ተሰልፈው የሩበን አሞሪምን የጨዋታ ፍልስፍና የሚያስቀጥሉ ተጫዋቾችን ለማምጣት ጥልቅ ፍላጎት እንዳለ ጭምር ታውቋል። ፓትሪክ ዶርጉ የተባለ የ20 ዓመት ወጣት ተከላካይን ለማስፈረም ንግግር ላይ መሆናቸውም ተሰምቷል። ማንቸስተር ዩናይትድ በግራ መስመር ተከላካይ ቦታ ላይ እስካሁን አሰልጣኞች የሚፈልጓቸው ወይም የሚያምኗቸው ቀዳሚ ምርጫ የሚያደርጓቸውን ተጫዋቾች ማግኘት አልቻሉም። ይህ የ20 ዓመቱ ደንማርካዊ ተከላካይ በሴሪያው ለሊቼ እየተጫወተ ነው የሚገኘው። በዚህ የውድድር ዘመን በቋሚነት ቡድኑን እያገለገለ ነው። ጎሎችን ያስቆጥራል። ከመከላከል ባለፈ ስል የማጥቃት አእምሮ ያለው ተጫዋች እንደሆነ በስፋት የጣሊያን ሚዲያዎች ይዘግቡለታል። ለደንማርክ ብሔራዊ ቡድንም እየተጫወተ ነው። ሩበን አሞሪም በ3-4-3 የጨዋታ መንገዳቸው ግራ ላይ የሚፈልጉትን ተጫዋች እስካሁን አላገኙም። ኃይል፣ ፍጥነት፣ ትጋት ያለው ተጫዋች ይፈልጋሉ። እዚህ ቦታ ላይ ዲዮጎ ዳሎ ነው እንግዲህ በኤሪክ ቴንሃግም በሩበን አሞሪም ተመራጭ ሆኖ እየተጫወተ የሚገኘው። ቴለር ማላሲያ አሰልጣኞቹ ማሳመን ባለመቻሉ ምክንያት በ makeshift ከቀኝ ወደ ግራ ሂዶ እየተጫወተ የሚገኘው ዲዮጎ ዳሎ ነው። ዲዮጎ ዳሎ ደግሞ ያለ ፍላጎቱ ነው እዚህ ቦታ ላይ የሚጫወተው። የእሱ ተፈጥሯዊ የመጫወቻ ቦታውም ፍላጎቱም ጭምር ቀኝ ላይ መጫወት ነውና በጣም ደካማ የሆነ መስመሩ ላይ ነው እየተጫወተ የሚገኘው። ስለዚህ በትክክል እዚህ ቦታ ላይ የሚፈልጉት አይነት ኃይል፣ ፍጥነት እንደዚሁም ትጋትና ማጥቃቱ ላይ ይበልጥ መሳተፍ የሚችልን ተከላካይ እየፈለጉ ነው የሚገኙት። በዚህም ምክንያት በሴሪኤ ለሊቼ እየተጫወተ ያለውና ዘንድሮ በብዙ የጣሊያን ሚዲያዎች መነጋገሪያ የሆነው የ20 ዓመቱን ዴንማርካዊ ወጣት ፓትሪክ ዶርጉን ለማስፈረም ንግግር ላይ ናቸው የሚሉ መረጃዎች ወጥተዋል። ማላሲያ በውሰት ሊለቁ ከሚችሉ የክለቡ ተጫዋቾች መካከል አንዱ ሆኗል። ቀደም ሲል ያነሳሁላችሁ የማርከስ ራሽፎርድ ጉዳይ ወደ ዶርትሙንድ የሚሄዱ ጉዳይ መረጋገጡን ፋብሪዚዮ ሮማኖ ዘግበዋል። ወደ ጣሊያን ከሚላንና ከዩቬንቱስ ጠንከር ያሉ ፍላጎቶች ነበሩ። ቀጣይ የእንግሊዛዊው አጥቂ ማረፊያዎች ከነዚህ ክለቦች መካከል አንዳቸው ሊሆኑ እንደሚችሉ ሲጠበቅ ነበር። ነገር ግን ዶኔል ማለንን ወደ አስቶን ቪላ የሸኘው ቦሩሲያ ዶርትሙንድ ራሽን ለማስፈረም መወሰኑንና ሁለቱም ክለቦች መስማማታቸውንም ጭምር ቢልድን ጠቅሶ ዘግቧል። ዝውውሩ ሐሙስ ተጠናቆ ያው ቅዳሜ በቡንደስሊጋው ከቨርደር ብሬመን ጋር በሚደረገው ጨዋታ ላይ ከደጋፊዎች ጋር ተዋውቆ የመጀመሪያ ጨዋታውን እንዲያደርግም ጭምር ተፈልጓል። ቦሩሲያ ዶርትሙንድ እስከ ሰኔ ድረስ ያለውን ደመወዙን እስከ 6 ሚሊዮን ፓውንድ የሚጠጋ ክፍያ ለመክፈል ተስማምቷል ተብሏል። ለዓለም ክለቦች ዋንጫ ክረምት ላይ ሐምሌና ነሐሴ ላይ በአሜሪካ በሚደረገው የዓለም ክለቦች ዋንጫ ላይ ተጫዋቹን መጠቀም ከፈለጉ ተጨማሪ ገንዘብ ይከፍላሉ። ያም ደግሞ እስከ 7 ሚሊዮን ፓውንድ ድረስ ሊያስወጣቸው ይችላል የሚል መረጃም ጭምር ነው የወጣው። ቦሩሲያ ዶርትሙንድና ማንቸስተር ዩናይትድ በተጫዋች ዝውውር ላይ ያው ጥሩ ግንኙነት ነው ያላቸው። ግንኙነታቸው ደግሞ በጄደን ሳንቾ ዝውውር ላይ የተመሰረተ ነው። የመጀመሪያ ዝውውሩ በስኬት ተጠናቋል። ከዛም በኦልትራፎርድ አልሳካ ሲለው ድጋሜ በውሰት ሳንቾን ወስዶ ዶርትሙንድ በስነ ልቦና ከፍ አድርጎ መልሶላቸዋል። ይህ የተጫዋች ዝውውር የፈጠረው መልካም ግንኙነት አለ። በዛ ምክንያት የማርከስ ራሽፎርድም ዝውውር እውን ሊሆን ይችላል የሚል መረጃ ወጥቷል። ሌላው ማንቸስተር ዩናይትድን የሚመለከተው መረጃ አንቶኒ ትላንት ከብራይተን ጋር ያደረገው ጨዋታ የመጨረሻ የማንቸስተር ዩናይትድ የዚህ የውድድር ዘመን ጨዋታው እንደሆነ ተረጋግጧል። ትላንት የመጨረሻ ጨዋታውን ተቀይሮ ገብቶ አድርጓል። ወደ ሪያል ቤቲስ ለማምራት ሁለቱ ክለቦች እንደዚሁም ተጫዋቹም ጭምር በቃል ደረጃ ተስማምተዋል። የቀረው ነገር ቢኖር የወረቀት ጉዳይ ነው የሚል መረጃን በስፋት እየሰማን ነው። ፋብሪዚዮ ሮማኖም ይህንን መረጃ አረጋግጧል። ማንቸስተር ዩናይትዶች ከፍተኛ ገንዘብ አውጥተው የከሰሩበት ተጫዋች ነው። 2022 ላይ 82 ሚሊዮን ፓውንድ ወይም 160 ሚሊዮን ዶላር ወጥቶበት በወጣበት ገንዘብ ልክ ክለቡን ያላገለገለ፣ ያልጠቀመ ተጫዋች ነው። ከጊዜ ወደ ጊዜ በስነ ልቦናም በጣም እየወረደ እና ከፍተኛ ጫና ውስጥ እየገባ ያለ ተጫዋች ነበር። ለሁለቱም፣ ለተጫዋቹም ለክለቡም አማራጩ ወይም ያለው መፍትሄ የተጫዋቹ ከኦልትራፎርድ መውጣት ነበር። አሁን የስፔኑ ሪያል ቤቲስ የተጫዋቹ ቀጣይ ማረፊያ ሊሆን ተቃርቧል። ማንቸስተር ዩናይትድ በሌላ ወጣት የመስመር ተጫዋች ዝውውርም ስሙ ተያይዞ እየተነሳ ይገኛል። ጂሚ ጊተንስ ይባላል። ከቦሩሲያ ዶርትሙንድ ለማምጣት ከቼልሲ ጋር ተፋጧል የሚል መረጃን ተመልክቻለሁ። ከማንቸስተር ሲቲ ወጣት ቡድን ውስጥ ያደገና በዛ ወጣት ቡድን ውስጥ ያለፈ ነው። በቦሩሲያ ዶርትሙንድ በጣም አስገራሚ energy ያለው የመስመር ተጫዋች ወጥቶታል። ባለፈው ዓመት በአውሮፓ ቻምፒዮንስ ሊግ ፍጻሜ ላይ የተመለከቱት ይህንን ወጣት ተጫዋች በሚገባ ያውቁታል። ቼልሲም ባየር ሚዩኒክም የተጫዋቹ ፈላጊዎች ናቸው ተብሏል። ችግሩ ምንድን ነው? ይህን ተጫዋች ማስፈረም የሚፈልግ ወይም ለማስፈረም ከክለቡ ጋር የሚስማማ የትኛውም ቡድን ሰኔ ላይ ነው የተጫዋቹን ውል ማግኘት የሚችለው። ያም ደግሞ ቦሩሲያ ዶርትሙንድ በአውሮፓ ቻምፒዮንስ ሊግ መሳተፍ የማይችል ከሆነ ነው። አሁን በኑሪ ሻሂን እየሰለጠነ የሚገኘው ዶርትሙንድ በቡንደስሊጋው ተቸግሯል። የደረጃ ሰንጠረዡ አጋማሽ ላይ ነው የሚገኘው። በዚሁ ደረጃ ቀጥሎ በአውሮፓ ቻምፒዮንስ ሊግ የሚያሳትፈውን ደረጃ ማግኘት የማይችል ከሆነ በተጫዋቹና በክለቡ መካከል ባለ ስምምነት መሰረት ጂሚ ጊተንስ ከክለቡ ይወጣል። ቼልሲ፣ ማንቸስተር ዩናይትድ እና ባየር ሚዩኒክ የተጫዋቹ ፈላጊዎች መሆናቸውም ታውቋል። ኤሪክ ቴንሃግ ነገ ቦሩሲያ ዶርትሙንድን እንዲሸነፍ ይፈልጋሉ። የቀድሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ነገ ቦሩሲያ ዶርትሙንድ በአውሮፓ ቻምፒዮንስ ሊግ ከቦሎኛ ጋር በሚያደርገው ጨዋታ ዶርትሙንድ የሚሸነፍ ከሆነ የኑሪ ሻሂንን ቦታ ይዘው ቀጣይ የቦሩሲያ ዶርትሙንድ አሰልጣኝ የመሆን እድላቸው ሰፊ ነው ተብሏል። ባለፉት ሶስት ጨዋታዎች ላይ ወደ ጀርመን አምርተው ቦሩሲያ ዶርትሙንድ ያደረጋቸውን ጨዋታዎች ሲመለከቱ በቴሌቪዥን ተመልክተናቸው ነበር። አሁን ኑሪ ሻሂን የመጨረሻ እድል ተሰጥቶታል። ነገ በቻምፒዮንስ ሊጉ የቦሎኛን ጨዋታ ማሸነፍ የማይችል ከሆነ ከክለቡ ጋር ያለ የአሰልጣኝነት እህል ውሃ የመጨረሻ ይሆናል ወይም ይቋረጣል። ያንን ቦታ ተክተው ቀጣይ ቡድኑን የሚያሰለጥኑት ደግሞ የቀድሞው የዩናይትድ አሰልጣኝ ኤሪክ ቴንሃግ እንደሆኑ ታውቋል። ሌላው የዝውውር መረጃችን ማንቸስተር ሲቲን ይመለከታል። ማንቸስተር ሲቲ ዶግላስ ሉዊስን ወደ ፕሪሚየር ሊጉ ለመመለስ እየሰራ ነው የሚል መረጃ ወጥቷል። እንግዲህ ክረምት ላይ ነበር ከአስቶን ቪላ ለቆ ወደ ዩቬንቱስ ያመራው። በዩቬንቱስም በጣም ጥሩ የውድድር ዘመን እያሳለፈ ይገኛል። አማካይ ቦታ ላይ የሳሳ የተጫዋች ምርጫ ያለው ፔፕ ጓርዲዮላ ይህንን ብራዚላዊ አማካይ ለማስፈረም ለክለቡ ኃላፊዎች ጥያቄ አቅርቦ የክለቡ ሰዎችም ይሁንታን ሰጥተውታል። ስለዚህ ዶግላስ ሉዊስን ለማምጣት ከዩቬንቱስ ጋር ይፋዊ ድርድር መጀመሩ ታውቋል። አርሰናልን የሚመለከተውን የዝውውር ጉዳይ ስናስከትል አርሰናል ያው አጥቂ እንደሚያስፈልገው አሰልጣኝ ሚኬል አርቴታም ተናግረዋል። ደጋፊዎችም የሚያምኑት ነው። የትኛው ተጫዋች ነው፣ የትኛው አጥቂ ነው ቀጣይ የክለቡን መለያ ለብሶ በራስ መተማመናችንን የሚመልስልን የሚለው የክለቡ ደጋፊዎች ዕለታዊ ጥያቄ ሆኗል። ቤንጃሚን ሼሽኮን ለማምጣት አሁን አርሰናል ጠንከር ያለ ጥያቄ ለኤርቢ ላይፕዚሽ ማቅረቡ ተሰምቷል። ቤንጃሚን ሼሽኮ 60 ሚሊዮን ፓውንድ የውል ማፍረሻ አለው። አሁን ላይ ከክለቡ ጋር ተስማምቶ መልቀቅ ይችላል። አሊያም ደግሞ ተጫዋቹና ክለቡ ባለፈው ዓመት ውሉን ሲያራዝም በተስማሙት መሰረት ሰኔ ላይ ወደ ፈለገው ክለብ መሄድ ይችላል። ይህንን የውል ማፍረሻ የሚከፍል ክለብ ካለ። አሁን ከጀርመን የወጡ ሚዲያዎች እንደሚዘግቡት ከሆነ ቤንጃሚን ሼሽኮ ከቀረቡለት የእንግሊዝ ክለቦች ጥያቄዎች መካከል ለአርሰናል yes ብሏል የሚል መረጃ ወጥቷል። ማንቸስተር ዩናይትድ፣ ቼልሲ ከፕሪሚየር ሊጉ የሚፈልጉት ክለቦች ናቸው። ነገር ግን አርሰናልን መርጧል ተብሏል። አርሰናሎችም 83 ሚሊዮን ዩሮ የሚያወጣውን ይህንን ተጫዋች ለማስፈረም አሁን ቁርጠኛ ሆነው ጠንከር ያለ ጥያቄን ለሌፕዚሽ ማቅረባቸው ታውቋል። ግን ደግሞ ከባርሴሎናም ሌላ ፉክክር መጥቶባቸዋል። ባርሰሎና ቀጣይ የክለቡ የረጅም ጊዜ አጥቂ እቅድ አድርገው ይህንን ተጫዋች ለመውሰድ ፍላጎት እንዳላቸውም ጭምር ነው የተገለጸው። ግን ደግሞ ሚኬል አርቴታ አሁን ቅዳሜ በፕሪሚየር ሊጉ ነጥብ መጣሉን ተከትሎ ከዛ በፊት የነበሩ ጨዋታዎችም ላይ የቡድኑ ዋናው ችግር ጎል ማስቆጠር ሆኖ ተመልክተነዋል። ያንን ችግር በሚገባ የተመለከተው ሚኬል አርቴታ አጥቂ እንደሚያስፈልጋቸው ተናግረዋል። ቤንጃሚን ሼሽኮን ከሰኔ አስቀድመው እንዳውም በዚህ በጥሩ የዝውውር መስኮት 83 ሚሊዮን ዩሮ ከፍለው ለማስፈረም ፍላጎታቸው ጠንክሯል። በክለብ ደረጃም ጥያቄዎች ቀርበዋል የሚል መረጃን እየተመለከትን ነው።
የሼሽኮ ጉዳይ ካልተሳካ ጊዮኬሬሽና ቭላሆቪችንም ጭምር ለማስፈረም እንደ እቅድ ይዘው የተንቀሳቀሱበት እንደሆነ ታውቋል። ዱሳን ቭላሆቪችን ከዩቬንቱስ እንደዚሁም ጊዮኬሬሽን ደግሞ ከስፖርቲንግ ለማስፈረም ፍላጎት አላቸው። ትልቁ ነገር የእነዚህ ተጫዋቾች የዝውውር ገንዘብ ከፍተኛ መሆኑና በውድድር ዓመት አጋማሽ ላይ ደግሞ ይህን ያክል ገንዘብ አውጥቶ ተጫዋችን የማስፈረም ባህል በእንግሊዝ ክለቦች በኩል ስለሌለ፣ አልፎ አልፎ ካልሆነ በስተቀር ያንን ባህል ሰብሮን ከፍተኛ ገንዘብ አውጥቶ ተጫዋቾችን የማምጣት ዳተኝነት ካልሆነ በስተቀር በፍላጎት ደረጃ በአሰልጣኙም በኩል ግፊት እንዳለ ታውቋል። ጊዮኬሬሽ፣ ቭላሆቪች ሁለተኛ የአርሰናል የአጥቂ አማራጮች ሆነው ቀርበዋል። ነገር ግን የሼሽኮ ጉዳይ ቅድሚያ የተሰጠውና በክለብ ደረጃ ጥያቄ የቀረበበት ነው የሚል መረጃ ወጥቷል። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረግ አትዘንጉ። የዝውውር ጊዜ ላይ ነው የምንገኘው። አዳዲስ የዝውውር መረጃዎች ቶሎ እንዲደርሷችሁ የ notification ምልክቷን ተጫኑ። ለአሁን ስለተከታተላችሁኝ አመሰግናለሁ። መልካም ምሽት።